አባቶቻችን ከ125 ዓመታት በፊት ወራሪውን የኢጣሊያን ኃይል በጦርና በጎራዴ አባረው ሀገር አስረክበውናል ብለዋል። ዛሬ ላይ ከውጭ የተቃጣብንን የቅኝ ግዥ አካሄድ ተቀብለው ከውስጥ አገር ለማፍረስ የተነሱ ከሃዲዎችን አሽቀንጥረን ማስወገድ አለብን ሲሉም ተናግረዋል። ወጣቱ በየአካባቢው የሚንቀሳቀሱ የሽብርተኞችን የህወሓትና የሸኔ ሰርጎ ገቦች ነቅቶ በመጠበቅ ሰላምና ደህንነቱን እንዲያስጠብቅ ጠይቀዋል። አሸባሪዎችን በመደገፍ ሀገሪቱ ቅኝ ለመግዛት ያሰፈሰፉ የውጭ ኃይሎች ኢትዮጵያን ለማፍረስ የሚያደርጉትን ጣልቃ ገብነትና ጫና እንዲያቆሙ አሳስበዋል። የሀገር ሕልውና ለማስጠበቅ የወጣው የአስቸኳይ ጊዜ አዋጅ የዘገየ ቢሆንም ወቅታዊ ነው ያሉት አቶ ፈይሳ የሀገር አፍራሾችን ድርጊት እያየን ማለፍ የለብንም ሲሉም አሳስበዋል።
የአስቸኳይ ጊዜ አዋጁ እንደውም ዘግይቶ የዘገየ ይመስለኛል። ምክንያቱም ቀደም ሲል የወያኔና የሸኔ ድርጊቶች እየተመለከትን ነው የነበር ነውና ችላ ማለት አልነበረብንም። ቀደም ብሎ ነው መመንጠር የነበረብንና ውስጣችን ቁጭ ብሎ ደባ የሚሸርቡ እነዚህ ለአገር ለሕዝብ የማይበጁ አሸባሪዎችን ከመሃላችን ነቅለን መጣል ስለነበረብን በወቅቱ አሁን የታወጀ የአስቸኳይ ጊዜ አዋጁ ወቅታዊ በመሆኑ ከዛሬ ጀምሮ ከታወጀበት ጊዜ ጀምሮ በተጠንቀቅ መሃላችን ያሉትን በመንቀል ሰላማዊ አገር ላይ ለመኖርና ለልጆቻችን የበለጸገን አገር ለማስረከብ ዝግጁ ነን እላለሁ።
ውስጣችን ቁጭ ብለው ለውጭ ጠላት የሚሰሩ ለሀገርና ለሕዝባችን የማይበጁ ተላላኪ ባንዳዎችን መንጥረን ለማጥፋት አዋጁ የላቀ ሚና ያለው መሆኑን ተናግረዋል። የአምሳ አለቃ ግርማ ቶሌራ በበኩላቸው የተልዕኮ ጦርነት ተቀባይና ሀገር ሻጮች እንዲሁም የጨፍጫፊዎችን አረመኔያዊ ድርጊት አጥብቀው እንደሚቃወሙ ገልጸዋል። ህወሓትና ሸኔ የተላላኪ ተላላኪዎች ናቸው ያሉት የአምሳ አለቃ ግርማ ከውጭ ኃይሎች ጋር ሆነው ሀገር ለማፍረስ እየሰሩ አሸባሪዎችን በአንድነት እንፋለማቸዋለን ሲሉም ተናግረዋል። የአስቸኳይ ጊዜ አዋጁ የዘገየ ቢሆንም የሀገር ሕልውና ለማስከበር አስተዋጽኦ የላቀ በመሆኑ ለተግባራዊነቱ የበኩላችን እንወጣለን ሲሉም አስታውቀዋል።
የአስቸኳይ ጊዜ በጣም ደስ ይላል። ዘገየ። ከዚህ ሁሉ ቀደም ብሎ ቢሆን ኖሮ ይህም ህዝባችንና የሀገራችን ተቋማትን ሳያጠፉ ቀደም ብሎ ነበር። ትንሽ ዘገየ እንላል እንጂ በጣም ወቅታዊም ነው፣ ተቀባይነትም ያለ ነው። እሱ ግን እኔ የቀድሞ ወታደር ነኝ። መንግስት የቀድሞ ወታደርም ጥሪ አድርጎለት የነዚህን የ83 ዓመት ጀምሮ እስከ ዛሬ ድረስ ተደብቆ የቆየውን የቀድሞ ሰራዊትም ቁጭት በልባችን ውስጥ ስላለ ይሄ ከመከላከያ ጎን እንቆማለን።
አዋጁ ወቅታዊና እጅግ አስፈላጊ ነው። ባለኝ ወታደራዊ ሙያ ሀገሬን ለማገልገል ከጸጥታ ኃይሉ ጎን እቆማለሁ ብለዋል። አሸባሪው ህወሓት በመከላከያ እንዲሁም በአማራና አፋር ህዝብ ላይ በፈጸመው ጭካኔ የተሞላበት ድርጊት ውስጤ ቆስሏል ያሉት የአምሳ አለቃ ግርማ ለሀገር ህልውና በአንድነት ዘብ በመቆም የውስጥም ሆነ የውጭ ጠላትን ሲኦል እናስገባለን ብለዋል። አቶ ሁሴን መሐመድ የተባሉት ነዋሪ በበኩላቸው ኢትዮጵያ በውጭ ጣልቃ ገቦችና በተላላኪዎቻቸው ሴራ እንዳትፈርስ ከመንግስት ጎን በመቆም ለሀገር ሉዓላዊነትና ዳር ድንበር መከበር መታገል እንደሚገባ አስታውቀዋል።
ቤተሰባችን ቤት ውስጥ ሴቶቹ ጠዋትና ማታው ሂዱ ይላሉ፣ ሂዱ ይላሉ። ስለዚህ ወታደር እኛ ወታደራችን ጎን እንቆማለን። ከዛሬ ጀምሮ ጎን እንቆማለን። እኔ ሸማግሌ አይደለም፣ ልጆቼ ከነ ሚስቴ ይሄዳሉ፣ ይሄዳሉ ዳር ድንበር ለማስከበር፣ አገር ሰላም ለማረግ። እምቢ ካሉት ደግሞ ውጊያም እንገባለን። ውጊያም አንፈራም።
የአስቸኳይ ጊዜ አዋጁ የሀገሪቱን ዳር ድንበርና ሉዓላዊነት ለማስጠበቅ እየተካሄደ ያለው የህልውና ዘመቻን ውጤታማ ለማድረግ አስተዋጽኦ እንዳለው አቶ ሁሴን መሐመድ አስታውቀዋል።